እንዴት ናችሁ? ጤና ይስጥልኝ። ሰላም ናችሁ? ዛሬም እንግዲህ ለየት ያለ የጾም ኬክ ይዤላችሁ መጥቻለሁ። የካሮት ኬክ ነው። በጣም ቆንጆ ነው። እንደገና ደግሞ አሰራሩን በጣም ቀላል ነው። እንግዲህ ኬኩን ለመስራት የሚያስፈልገው እዚህ ጋራ ዱቄት አለ። 3 ብርጭቆ ዱቄት ነው። እዚህ ጋር ደግሞ ዘይት አለ። እንደምታዩት ዘይት 3/4 ነው። ስኳር 1 ብርጭቆ ስኳር ነው። እንደገና ደግሞ ካሮት 2 ካሮት የተፈቀፈቀ። እዚህ ጋር ደግሞ ትንሽዬ አቼቶ አለ ማለት ነው። አቼቶ ይኸውና አሳያችኋለሁ። እዚህ ጋር ከዚህ በትንሽዬ ማንኪያ 1 ከግማሽ ነው ያረኩት። ከዛ እዚህ ጋር ደግሞ የተፈጨ ቀረፋ አለ። ከዛ እዚህ ጋር ደግሞ ናትሮን አለ፣ 1 የሻይ ማንኪያ ናትሮን ወይም ሶዳ ከፈለጋችሁ። እንደገና ደግሞ እዚህ ጋር ጨው አለ፣ 1 የሻይ ማንኪያ። እዚህ ጋር ደግሞ የተፈጨ ሄል አለ። እንደዚህ በደንብ አድርጋችሁ 1 ማንኪያ በደንብ የተሰፈረ። ከዛ ደግሞ 1 ማንኪያ ማር፣ የፈለጋችሁትን አይነት ማር መጠቀም ትችላላችሁ። ከዛ ደግሞ የሚያስፈልገው ይሄ ነው ፋሪስ። ይሄንን በውሃ መቀየር ትችላላችሁ። ይሄም ውሃ ነው፣ ግን ይሄ ሚኒራል ያለው ውሃ ነው፣ ኩልሲር ያለው ውሃ ነው። ግን በ normal ውሃ መቀየር በቦታው normal ውሃ መጠቀም ትችላላችሁ። Okay እንግዲህ ካልሆነም ደግሞ ጾም ካልሆነ ወተት እንጠቀሙ። አሁን ግን እዚህ ጋር የጾም ወተት የሌለው እንቁላል የሌለው ነገር ስለተፈለገ ያው እንግዲህ ይሄን እንጠቀማለን። Normal ከፈለጋችሁ እንግዲህ ሌላም እንትን መጠቀም ትችላላችሁ። ብቻ ግን ያው ወይ ውሃ ወይ የሆነው የአትክልት ወተት መጠቀም ትችላላችሁ፣ የሶያ ወተት ምናምን። እና አሰራሩ በጣም ቀላል ነው፣ አሳያችኋለሁ። መጀመሪያ እነዚህ ደረቅ ነገሮችን አንድ ላይ እንቀላቀላለን። ሄል አደረግኩኝ፣ ስኳሩን አደረግኩ። በጣም ቀላል ነው። ናትሩሙን አደረግኩኝ፣ ሶዳ፣ እንደገና ደግሞ ቀረፋውን አደረግኩ። ከዛ ይሄ ደግሞ ጨው፣ ትንሽዬ ጨው። ይሄን አንድ ላይ እናማስለዋለን። አንድ ላይ አማስለን ካማሰልን በኋላ ከዛ ደግሞ አሁን ሌላውን ነገር ደግሞ እንጨምራለን። እዚህ ጋር baking powder አለ፣ 1 ማንኪያ የሻይ ማንኪያ baking powder ኡ ረሳሁት፣ እሱን እንጨምራለን። ከዛ በኋላ እናማስለዋለን። ይሄን ደረቁን አንድ ላይ ከቀላቀልን በኋላ ከዛ ዘይቱን እናደርጋለን። ዘይቱን በለካንበት ኩባያ በራሱ እንደነገርኳችሁ እኔ ይኸው በለካንበት ኩባያ ይኸው ልክ የዘይቱን የሚያህል 3/4 እናደርጋለን ማለት ነው። ይሄንን mineral water አምቦሃ ነገር መጠቀም ትችላላችሁ። አሪፍ ነው አምቦሃ። ይሄ እንደ አምቦሃ ማለት ነው። አያችሁት እንዴት እንደፈላ እንጠቀማለን። ከዛ ይሄንን በደንብ ነው የምናማስለው። ከዛ ማራችንንም እንጨምራለን። ማሩን እንጨምረዋለን። ይሄ እኔ ከሀገር ቤት የመጣ ማር ነው፣ ግን በያላችሁበት ያላችሁን አይነት ማር መጠቀም ትችላላችሁ። እኔ ለጊዜው ይሄ ስላለኝ ነው ይሄንን የተጠቀምኩት። ከዛ በደንብ እናማስለዋለን ማለት ነው። አሁን ይኸው እንደዚህ በደንብ አማስየዋለሁ። በደንብ ነው ያማሰልኩት። ከዛ ምን አድርጋለሁ? ካሮቱን የተፈቀፈቀውን 2 ካሮት ነው ብያችኋለሁ። ከፈለጋችሁ ትንሽ ካሮት ጨምር ማድረግ ትችላላችሁ። እሱን እንጨምረዋለን ማለት ነው። ከዛ ካሮቱን ጨምረን እንደገና እናዳርሰዋለን። እንደዚህ እያደረግን በደንብ እስኪዳረስ ድረስ ውስጡ እናዳርሰዋለን። በደንብ ተማስሏል። ይሄው እንደምታዩት እዚህ ላይ እናደርገዋለን ማለት ነው። አያችሁት? ይሄው እንዳያችሁት እንደዚህ ሆኗል። አድርጌዋለሁ። እዚህ ላይ ሊጡ በጣም ስስ አይሆንም። በጣም እንዲህ እንደ normal እንትን በጣም ቀጭን አይሆንም። ያው እንግዲህ እንደዚህ ነው የሚሆነው። እዩት፣ እንደዚህ። ይህንን 30 ደቂቃ በ oven እንጋግረዋለን ማለት ነው። በ180 ዲግሪ ማለት ነው። እሺ፣ እንግዲህ ኬኩ በስሏል። ወግቼ አይቼዋለሁ። ይኸውላችሁ መብሰሉን የምታውቁት በዚህ ነው። ምንም ነገር የለውም። ይኸው እና አንድ የረሳሁት ነገር ማስተካከያ የምነግራችሁ ነገር ቢኖር እኔ በግራም ነው ብዙ ጊዜ እና የምጠቀመው። በፊት በብዛት በግምት ነው ዝም ብዬ ነው የምሰራው። ስሰራ ስራ ቦታዬም እንደዛ ነው። በቃ አንድ ጊዜ የሆነ ነገር ከለመድኩት ግምት እያረኩ ነው የምሰራው። ግራም ብዙ እንትን አይደለም፣ ግን ከዛ በተረፈ ደግሞ ግራም ነው ማድረገው። እና አሁን እዚህ ጋራ የግራሙን ዱቄት ምናምን እየቀየርኩ ነው፣ ስኳር ምናምን በብርጭቆ ልነግራችሁ እንትን ለማሳየት የሞከርኩት። እና ዱቄቱ 3 ብርጭቆ ነው ያልኩት ስናገር ተሳስቼ ነው። 2 ብርጭቆ ነው መሆን ያለበት። ሁለት በደንብ የተሰፈረ። እኔ በግራም ስቀይረው አሳስቼ ነው የነገርኳችሁ ቁጥሩን፣ እናንተም እንዳትሳሰቱ። በደንብ የተሰፈረ 2 ብርጭቆ ዱቄት ነው የምትጠቀሙት። አሁን መቀዝቀዝ አለበት። ካወጣችሁት በኋላ አሁን መቀመጥ አለበት። እኔ አሁን መተው አለብኝ እንደዚህ ትንሽ ጊዜ ቀዘቅዝ በደንብ። እሺ፣ እንግዲህ ይሄንን ይመስላል ኬኩ። አውጥቼዋለሁ። ትንሽ በደንብ መቀዝቀዝ አለበት። ያው እኔ ግን ትንሽ ነው ያቀዘቀዝኩት። አሳያችኋለሁ። እንግዲህ ከፈለጋችሁ ከላይ የተፈጨ ስኳር መነስነስ ትችላላችሁ። ቆንጆ ነው። ትንሽ እንግዲህ ትንሽ መቀዝቀዝ አለበት፣ ይቀረዋል መቀዝቀዝ። ያው እንግዲህ እዩት እዩት እንዴት ክፍት ሳደርገው ውስጡን ቆንጆ እንዴት እንደሆነ ማየት ትችላላችሁ። ሰርታችሁ እንድትቀምሱ ትጋብዛለሁ። ቆንጆ ነው፣ ጣዕሙም ይጣፍጣል። ይኸው ካያችሁት ይኸው ቆንጆ ነው። በጣም ነው የሚጣፍጠው። ስኳር የተፈጨ ከፈለጋችሁ ትንሽዬ ነስንሱለት፣ ስኳር እንዳይበዛባችሁ። ግን በሌላ ጊዜ ደግሞ እንግዲህ ካሮት ኬክ በ normal ኡ ደግሞ እንዴት በደንበኛው እንዴት እንደሚሰራ በእንቁላል ምናምን ያለው አሳያችኋለሁ። ለጊዜው የጾሙ ይሄንን ይመስላል። ለዛሬ አመሰግናለሁ። እናንተ በደንብ አቀዝቅዙት የበለጠ። እኔ አሁን ቸኩዬ ነው የቆረጥኩት። ትንሽ በጣም ሲቀዘቅዝ ቆንጆ ነው የሚሆነው። አመሰግናለሁ። እንግዲህ እንደነገርኳችሁ ያው ዱቄቱም ሁሉም ነገር ያልኳችሁ ነገሮች ተጠቀሙ። እንግዲህ ይሄው ይሄንን ይመስላል። ቀዝቀዝ ሲል ያው ይሄንን ይመስላል። እንግዲህ እንዳልኳችሁ ሰርታችሁ ቅመሱት። እንግዲህ ይሄን ኬክ ለመጋገር እንደነገርኳችሁ የሚያስፈልገው 2 ብርጭቆ ዱቄት በደንብ የተሰፈረ፣ ከዛ ደግሞ 1 ብርጭቆ ስኳር፣ 1 ማንኪያ ማር፣ 1 የምግብ ማንኪያ ቀረፋ የተፈጨ፣ 1 የምግብ ማንኪያ ሄል የተፈጨ፣ ከዛ ደግሞ አንድ በትንሽዬ ማንኪያ አንድ baking powder፣ 1.5 የሻይ ማንኪያ አቼቶ፣ በትንሽዬ ማንኪያ ማለት ያው የሻይ ማንኪያ ማለት ነው። Baking powder ኡን አቼቶ አንድ ከትንሽ በሻይ ማንኪያ፣ ከዛ ደግሞ 1.5 ናትሮን ለር baking soda ካንቼ፣ ከዛ ደግሞ 1 የሻይ ማንኪያ ጨው፣ ከዛ ደግሞ ኩባያ ዘይት 3/4፣ እንትኑንም ይሄ ፋሪሱንም ውሃው ይሄ ሚኒራል ውሃውን 3/4 ነው የምታደርጉት። አንድ ላይ ሁለቱ አንድ አይነት እንትን ነው መሆን ያለበት። እንግዲህ ይህንን ይመስላል።
ሰርታችሁ ቅመሱት። ቆንጆ ነው። ጥሩ እንትን ነው። ጥሩ የጾም ኬክ ነው። አመሰግናለሁ።